ኢትዮጵያን ትናንት እንደዚሁም ዛሬና ነገ በአብሮነት ያሰናስለው ብሔራዊ ቤተ መንግስት ውስጥ እንገኛለን። ይህ ቤተ መንግስት በርካታ ታሪኮች አልፈውበታል። የኢትዮጵያውያን ነገስታቶች በዚህ ቤተ መንግስት በርካታ እንግዶችን አስተናግደዋል። አሁን ላይ ደግሞ ቤተ መንግስቱ ኢትዮጵያን በሚመጥን እንደዚሁም ደግሞ ለአፍሪካን በሚዋጅና ኢትዮጵያ ለአፍሪካ ያላትን አበርክቶና ሚና የሚያሳይ ሆኖ ተሰርቷል። በጠቅላይ ሚኒስትር ዶክተር አብይ አህመድ አዳዲስ ገጾች የተሳሉለት፣ ከዚህ በተጨማሪ ታሪክንና ዘመናዊነትን በአብሮነት ያሰናሰለው ብሔራዊ ቤተ መንግስት ለበርካቶች ግርምትን የሚያጭር ነው።
ከማውቀው completely በጣም የተቀየረ ብዙ ነገር አለ። ከዚህ በፊት የነበረው ቅርሶች አንድ ላይ ታምቀውና ታጭቀው historic ኣቸው እንትናቸው ሳይታወቅ ወይም caption ሳይሰራላቸው ዝም ብለው ብቻ እንደ እቃ ተደርድረው አንድ ቦታ ላይ የነበሩበት ሁኔታ ነው የነበረውና አሁን ግን በጣም ደስ በሚል ሁኔታ scientific በሆነ መንገድ ተሰርቶ ነው ያየሁትና በጣም ደስ ብሎኛል።
ረጅም ዓመት ካገለገልኩት ውስጥ አንዱ እኔ ነኝ። አሁን 38 ጨርሼ 39 ሚያዝያ ሲመጣ 40 ገባለሁ። የትኛው ትውልድ ነው የሚሰራው የሚል በጣም ግራ ይገባኝ ነበር። አሁን ያለው ጠቅላይ ሚኒስትር አብይ ላይ አርፎ ይህን በመሰለ ታይቶ በማይታወቅ እኛ በቴሌቪዥን የምናየው እና አረብ ሀገሮችን እና አውሮፓን እነሱን ነው የምናየው። ዛሬ በእጃችን ላይ መጥቶ እዚህ ፊታችን ላይ ማየታችን ትልቅ ነገር ነው።
ሁሉም ነገር ተቀይረዋል። ከቢሮዎቹ ብትል ከህንፃዎቹ ብትል ሊፈርስ ያለ ህንፃ ሁላ ተስተካክሎ አሁን በጣም ጽድት ብሎ ብቻ ስታዩ ለአይን ሁላ ማራኪ የሚያምር ነውና ደስ ብሎኛል።
የጠቅላይ ሚኒስትር ጽህፈት ቤት፣ የብሔራዊ ቤተ መንግስት አስተዳደር እንደዚሁም የፕሬዝዳንት ጽህፈት ቤት አስተዳደር ሰራተኞች ብሔራዊ ቤተ መንግስትን ጎብኝተዋል። እነሱም እንዲህ አሉ። ብሔራዊ ቤተ መንግስት ትናንትን፣ ዛሬን እንደዚሁም ደግሞ ነገን ያሰናሰለ የትናንትን ታሪክ ከዛሬ መልማት ጋር አብሮ የያዘ ስለመሆኑ ሀሳብን ሰነዘሩ።
ከመኮንን አልፎ በይፋ በተግባር ያለውን ነገር በተግባር አይቶ ለካ ሀብት አለን ብንሰራ የት እንደርሳለን የሚል ትልቅ ምስክርነት ስለሆነ ትውልዱ በዚህ ላይ ጠንክሮ መስራት አለበት።
በዚህ ቤተ መንግስት ውስጥ በተለያየ ዘመናትና ጊዜያት ውስጥ የተለያዩ የኢትዮጵያ መሪዎች አልፈዋል። እንደ ግለሰብ ሳይሆን እንደ ሀገር ኢትዮጵያ ስለምትባል ስለ ታላቅ ሀገር በማሰብ አንዱ የአንዱን ቅርስ አክብሮና ጠብቆ ስለያዘ ነው እዚህ የደረሰው።
በ27 ሄክታር ላይ የተንጣለለው ብሔራዊ ቤተ መንግስት ለኢትዮጵያውያን ኩራት፣ ለሌሎች ቱሪስቶችም የስበት ማዕከል ነው። አስተያየታቸውን ለአዲስ ሚዲያ ኔትወርክ የሰጡ የብሔራዊ ቤተ መንግስት ሰራተኞችም በተለይም ብሔራዊ ቤተ መንግስት ትናንት የነበረው ገጽታ ተለውጦ ዛሬ ላይ ዘመኑን የሚዋጅና የሚመጥን ለትውልዱ ደግሞ ትምህርት የሚቀሰምበት ሆኖ ተሰናድቷል ሲሉ ሀሳብን ሰንዝረዋል።
ከቆሸሸው ነገሮች ወደ አዲስ ነገር ተለውጦ ለትውልድ እኛ ለትውልድ ዕቃ አቆይተናል፣ ንብረት አቆይተናል፣ ግቢውን አቆይተናል። አሁን ደግሞ ትውልድ ተቀብሎ ከዚህ የበለጠ እያሻሻለ ይሄድበታል ብዬ የማስበው ነው።
ትውልዱ እንግዲህ ከዚህ የባለፈውንም በማየት አሁንንም በማገናዘብ እንዲህ አይነቱ ስራ ለማንኛውም ለዚህ ትውልድ ትምህርት ይሆናል።
ለቀጣይ ትውልድ ራሱ ይሄ ሁሉ አይቶ ከዚህ ተምሮ ብዙ ነገር ያደርጋል ብዬ አስባለሁ እና በጣም ደስ ይላል። እኔ ደስ ብሎኛል።
በዚህ ቦታ ላይ ጉብኝትን ያደረጉ የጠቅላይ ሚኒስትር ጽህፈት ቤት፣ የቤተ መንግስት አስተዳደር እንደዚሁም የፕሬዝዳንት ጽህፈት ቤት ሰራተኞችም በተለይም ደግሞ ይህ ቦታ ተዝናኖትን ከታሪክ ጋር የሚለግስ ስለመሆኑ ሀሳብን ሰንዝረዋል። ታዲያ ከትውልዱ ምን ይጠበቃል? ይህን ቦታ ማስጎብኘት፣ ማሳወቅ እንደዚሁም ደግሞ ዓለም ኢትዮጵያ ያላትን ስመ ገናናነትና የነበሯትን ታሪኮች በውል እንዲረዱ ትውልዱም ለነገ እንዲያስረክብ አደራ ለግሰዋል። የጠቅላይ ሚኒስትር ጽህፈት ቤት የካቢኔ ጉዳዮች ሚኒስትር ዴኤታ አክሊሉ ታደሰ ብሔራዊ ቤተ መንግስት ለኢትዮጵያውያን ኩራት እንደዚሁም ለበርካታ ቱሪስቶችም የስበት ማዕከል የሚሆን ነው ብለዋል።
በሚቀጥሉት ውስን ጊዜያቶች ስራ ሲጀምር በሚሊዮኖች የሚቆጠር የውጭ ምንዛሬ የምናገኝበት፣ in billions ትልቅ የሆነ ሀብት generate የሚደረግበት ትልቅ የቱሪዝም destination ይሆናል ማለት ነው። ታሪካችንን፣ በጎ ነገራችንን promote የምናደርግበት፣ ቱሪዝም GDP ውስጥ በጣም ትልቅ አስተዋጽኦ ያለው የኢኮኖሚ ሴክተር ነው። አንዳንድ ሀገራት የ GDP ያቸው 70% በላይ፣ 60% በላይ ከ service sector ኡ በተለይ ደግሞ ከቱሪዝም ከ service ኡም sub sector ከቱሪዝሙ ከፍተኛ የሆነ ገቢ generate ያደርጋሉ። ለዚህም ነው ጭስ አልባው ኢንዱስትሪ እየተባለ የሚታወቀው፣ contribution ኑ በጣም grave ስለሆነ ነው። So ይህንን የሚረዳ መንግስት ሲኖር ኢኮኖሚው multi በሆነ መንገድ እንዲያድግ ይደረጋል። So የዚህም ማሳያ ነው።
በብሔራዊ ቤተ መንግስት እድሳት የጎላ ሚናን የተወጡ ሰራተኞችና አመራሮች እውቅናና ምስጋና ተችሯቸዋል።